ነው። በመጨረሻም አራተኛው፣ አምስት ናቸው ያሉኝ፣ ታላቅ ስብዕና ባልተቤት የሆነ ትውልድ ለመገንባት ወይም ራሳችን ለመሆን ትኩረት፣ ፍጥነት፣ ብቃትና ጥራት ዓላማን ለማሳካት እንደ ንስር አሞራ ልንሆን ይገባናል ይላል። ንስር አሞራ ነገሮችን ሁሉ ከፍ ብሎ ነው የሚመለከተው። ኢብኑ ጀውዚ ረሒመሁላሁ ተዓላ ዑሉውል ሂማ በሚል ኪታባቸው ላይ ቀርጠውታል። ከፍ ብሎ ወደ ላይ ይመለከታል፣ በደንብ ያሾትላል። ዓላማው ለማረፍ በደንብ አድርጎ ምንቃሩን ሰማዩን ሰንጥቆ ሂዶ የሚያነሳውን ነገር ያነሳል። በፍጥነት ለመጨረስ፣ በትኩረት ለመጨረስ እኛ ከዚህ ትምህርት መማር አለብን። ይህ የቢላል አንደኛው መርህ ነው። እንደምታዩት ይህ አሞራ መጀመሪያ ንስር ማለት ነው፣ በሰማይ ያያል፣ ቀጥሎ ያሾትላል፣ ይተኩሳል ማለት ነው። ቀጥሎ እንደዚህ ምንቃሮቹን አውጥቶ የሚፈልገውን ነገር ሂዶ ያያል ነው። እኛ ኢትዮጵያን እንደዚህ በትኩረት ማየት ብንችል፣ አካባቢያችን ከላላም በትኩረት ማየት ብንችል፣ ጎረቤታችንን ማየት ብንችል፣ እንደ ንስሩ አሞራ ማለት ነው ወጣ ብለን ማየት ብንችል በእርግጠኝነት ዓለምንም ማየት እንችላለን። ችግሮቻችን ላይም በፍጥነት ደርሰን መፍትሄ መስጠት እንችላለን የሚል ጭብጥ ለመስጠት ነው። የመጨረሻው ቢላል መፍትሄ ይሆናል ብሎ ይዞ የቀረበው ሙያን ከሙያተኛ ጋር ማገናኘት፣ ሁሉንም የስራ ዘርፎች በእውቀትና በሙያ ላይ የተመሰረተ ማድረግ የሚል አምስተኛውና የመጨረሻው የመፍትሄ ብለን ያቀረብነው ነው። እነዚህን ሀሳቦች ለመፈጠሩብን ወይም እስካሁን አንቀው ለያዙን ችግሮች መፍትሄ ብለን አቀርበናል። እኔ በዚሁ ላይ ይበቃኛል። ወጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የቢላል እስላማዊ ማዕከል በ2015 እና 16 በጀት ዓመታት የተከናወኑ ተግባራትን በጠቅለል ባለና ግልጽ ለመረዳት በማያስቸግር መልኩ ከበፊት ትውስታዎች ጋር እያጣቀሰ እንድናየው እንድንረዳው ያደረገበት አካሄድ በጣም የተሻለ ነው። እንግዲህ አላህ መልካም ዝርያን አላህ ይተካው፣ አላህ የተሻለን ሐያት ይወፍቀው ብላችሁ ዱዓ አድርጉለት። ለምን هل جزاء الإحسان إلا الإحسان፣ መልካም ለዋለ ሰው መቼም መልካም መዋል ምንም ማለት አይደለም። አላህ ስብሓነሁ ወተዓላ የሚፈልገው ነገር ነውና ማለት ነው። ብንችል ዋጋ የማያስከፍል ነገር ስለሆነ ዱዓ ብናደርግለት የተሻለ ነገር የተሻለ እድልን አላህ ወደፊት እንዳመቻችለት እኒህ እኒህ ችግሮች ገጥመውናል ብሎ ማስቀመጥ ብቻ ይቻላል። ነገር ግን ከተለያየ ተሞክሮ ያገኛቸውን የመፍትሄ አቅጣጫዎች ጠቆም አድርጎ አብራችሁ የመፍትሄ አካል እንድትሆኑ በማሰብ ማለት ነው። እናንተ ደግሞ ከዚህ የተሻለ መፍትሄም ጭምር የምታስቡበት የምትፈክሩበት ሁኔታ ሊኖር ይችላልና እነዚህ እዚህ የተጠቀሱትንና ሌሎችንም በእናንተ እይታ ሊኖሩ የሚችሉትን የመፍትሄ አማራጮች በመጠቀም ኢንሻአላህ ቢላልን ወደ ተሻለ ነገር እናስቀጥለው፣ እናሸጋግረው የሚለውን ጨመቅ ማድረግ እንችላለን። ኸይር ኢንሻአላህ። ምናልባት ቅድም የዘነጋሁት አንድ ፕሮግራም ነበርና የበጀት ሪፖርት እኔ ካቀረብኩ በኋላ የትምህርት ወይም ደግሞ የተማሪዎቹን በጀት በተመለከተ ያው የትምህርት ኮሚቴ ስለነበር እሱን የሚከታተል እሱ ያዘጋጀው ሪፖርት ነበርና ቀርቦ ቀጥሎ መቅረብ ነበረበት። እሱን ያው ይቅርታ እያልኩኝ አሁን ኢንሻአላህ ለእናንተ ማየታችሁ መስማታችሁ ትልቅ ፋይዳ ስላለው እሱን አጠር ባለመልኩ ኢንሻአላህ ወንድማችን ሁሴን ሙሁድን ያቀርብልናል። ሁሴን ወደ መድረክ አህለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته።
ሪፖርት ቀለል ያለ።